የዛሬው ፕሮግራማችን ዋና ዓላማ ሶስት ዓላማዎች ናቸው ያሉት። አንደኛው የስንዴ ዘር አጀማመር የንቅናቄ በዓል ማድረግ ነው። ይህን ያው ጀምረናል በአማረና በደመቀ መንገድ ከ50 ሄክታር በሚሆን መሬት ላይ እና ከ70 ቃበሬ በአንድ ጊዜ ወጡ በክላስተር በቡድን ተደራጅቶ ያው የስንዴ ዘር አጀማመር በዓላችን ንቅናቄው በአማረ መንገድ ተከናውኗል። ሁለተኛው ዓላማ የዘር ብዜት የክላስተር አደረጃጀትን ማየት ነው። በዚህ መሰረት 380 ሄክታር በአንድ ክላስተር በ38 ቡድኖች ተደራጅቶ ያው ቦራፈር ላይ ያያችሁት በአማረ መንገድ ያው የክላስተር አደረጃጀቱም ተዋቅሮ የሰብሉም ቁመና አርሶ አደሮቹም በተመሳሳይ ሰዓት በተመሳሳይ ጊዜ እየኮተኮቱ እያረሙና ግብዓትም እየጨመሩ ያሉበት ሁኔታ አይተናል። ልምድም ተለዋውጠናል። በወረዳው በአጠቃላይ በበቆሎ ይሸፈናል ብለን ያቀድነው 15200 ሄክታር ነበረ። ግን ክንውናችን አድጎ 17976 ሄክታር መሬት ነው የተሸፈነው በበቆሎ። ይህ የበቆሎ የክላስተሩን ስናየው በ208 ክላስተር ነው የተደራጀው በ20 ቀበሌ በ316 ቡድን። እንግዲህ ከዚህ በቆሎ የሚጠበቅ ምርት ከ1 ሚሊዮን 366,176 ኩንታል በላይ ነው የሚጠበቀው። የበቆሎን በዚህ ካየነ ስንዴ ደግሞ በአጠቃላይ ያቀድነው 13,500 ነበር፣ ግን 14,000 ክንውናችን አድጎ 14,000 ሄክታር ደርሷል። ይህ የክላስተሩን ብዛት ስናየው 242 ክላስተር ነው በ378 ቡድን። አጠቃላይ ከዚህ የሚጠበቅ ምርት 560 ሺህ ኩንታል ነው። በአጠቃላይ ማለት ነው። በወረዳችን በሰብል ልማት ይሸፈናል ተብሎ በዚህ ዓመት የተለየው 39,686 ሄክታር ነው። ከዚህ ውስጥ ከ2 ሚሊዮን ኩንታል በላይ ምርት ይገኛል ተብሎ ይጠበቃል ማለት ነው። አርሶ አደሩ ከጊዜ ወደ ጊዜ ተረድቶ ማንም ሳያስገድደው በክላስተር እየተደራጀ በተመሳሳይ ሰዓት ይዘራል፣ በተመሳሳይ ሰዓት ይኮተኩታል፣ ያርማል፣ ማሳውን ይከታተላል፣ በተመሳሳይ ሰዓት ቴክኖሎጂ ይወቃል፣ በተመሳሳይ ሰዓት ያጭዳል። በዚህ መሰረት ምርትና ምርታማነቱም ያው ይጨምርለታል ማለት ነው።